ሰላም ተመልካቾቻችን፣ ከዚህ በፊት በጣም ብዙ አይነት ቪዲዮዎችን አቅርበንላችሁ ነበር። ይህ ኢትዮ ጳውሎስ ነው እና በዛም ውስጥ ሀሳብ፣ አስተያየት፣ ጥያቄ ይሄ ቢቀየር እያላችሁን ያላችሁ ሰዎች አላችሁ። በጣም እናመሰግናለን። ባላችሁን መሰረት ለመቀየር እና ለማሻሻል እየሄድንባቸው ያሉት መንገዶች እንድታበረታቱ like፣ subscribe እና share በማድረግ ያው እንድትተባበሩ እንጠይቃለን። እና ከዚህ በፊት ባቀረብናቸው ቪዲዮዎች ውስጥ ያው አብዛኛውን ጊዜ ራሳችንን እንዴት መለወጥ እንችላለን፣ ራሳችንን እንዴት መቀየር እንችላለን፣ ካለው ጊዜ ጋር ራሳችንን እንዴት አገናኝተን መኖር እንችላለን በሚሉ ርዕሶች በጣም ሰፊ የሆኑ ርዕሶችን ለመዳሰስ ሞክረን ነበርና በዛም ውስጥ ያው የተሻለ ነገሮችን ያገኛችሁበት ሰዎች እንዳላችሁ ተስፋ አደርጋለሁ። በዛም ውስጥ የተለወጣችሁበት ነገር እንዳለም ሁሌም ተስፋ ማደርግበት ዋናው ምክንያት comment ላይ በማገኛቸው ሀሳቦች ውስጥ እና በውስጥ መስመር ደግሞ በሚሰጡኝ inbox ኦች ወይም ደግሞ መልእክቶች ነው። እና ያም ባለበት ሁኔታ ውስጥ ለምሳሌ ራሳችንን ለወጥን፣ ከለወጥን በኋላ ለምሳሌ ቀጣሪም ተቀጣሪም ልንሆን እንችላለን። በትምህርታችን ራሳችንን ጎብዘነው ወደምንፈልግበት ደረጃ ደርሰን ሊሆን ይችላል። እና ያን ውስጥ በምንገባበት ውስጥ ብዬ ካሰብኩት ነገር አንዱ በህይወቴ ውስጥ ካጋጠመኝና ብዙ ሰዎችም ደግሞ እንደ አማክራቸው ወይም ደግሞ ከስራ ቦታ ላይ ባላቸው ሁኔታ ውስጥ ጥያቄዎች ከሚያነሱልኝ ዋናው ነገር አንዱ ሰው ስራ ቦታ ከገባ በኋላ የሚያጋጥሙትን መልካም ያልሆኑ ነገሮችን እንዴት አድርጎ ሊያልፋቸው ይችላል ነው። ለምሳሌ ይሄ በትምህርት ሂደት ውስጥ ያሉን አብዛኞቹ ሰዎች ቀጥታ ለምሳሌ ተማሪ የነበረ ሰው ወደ ስራ በሚገባበት ሰዓት የትምህርት ቤት ያለ የንግግር ክህሎት አለ። ንግግራችን ለምሳሌ ከሰዎች ጋር የምንነጋገርበት፣ ከጓደኞቻችን ጋር ሰላምታ አሰጣጣችን፣ አዋዋላችን፣ ምሳ አበላላችን፣ እነዚህን ነገሮች በሙላ በስራ ቦታ ላይ በሚሆንበት ሰዓት እነዛ ነገሮች በሙላ መቀየር መቻል አለባቸው። አንደኛ። ሁለተኛ ሰላምታችን ይሄ ከጓደኞቻችን ጋር በሚሆንበት ሰዓት ለምሳሌ ሰላምታ አሰጣጣችን ትንሽ ወጣ ያለና ስራ ላይ 20 እና 30 10 እና 5 ዓመት የቆዩ ሰዎች ጋር በሚሆንበት ሰዓት ከነዛ ሰዎች ጋር እኛ በመልካም ሰላምታ በምንሰጣቸው ሰዓት እነሱ ግን ያቺን ነገር ቀይረው ይሄ ጋጠወጥነት፣ መልካም ወዳልሆኑ ነገሮች የመውሰድ አዝማሚያዎች ሊኖሩ ይችላሉ። ሶስተኛው ነገር ደግሞ በምትወስዱበት ሰዓት ለምሳሌ ተማሪ በምትሆኑበት ሰዓት አብዛኛውን ሰዓታችንን ነፃ ሆነን ነው። ክፍል በሚገባ ክፍል ተምረን ከወጣን በኋላ እንደፈለግን ነው የምንሆነው እና ወደ ስራ በምንገባበት ሰዓት ግን አብዛኛውን ሰዓት ቢሮ ውስጥ ወይም ደግሞ ስራ ቦታ አካባቢ ላይ ቁጭ ብለን አብዛኛውን ስራ የመስራት ልምምዶች ላይኖሩ ይችላሉ። ያው አብዛኞቻችን አይኖረንም። ለምን? ያው አብዛኛውን ጊዜ ተማሪ ከትምህርት ቤት ከመጣ በኋላ ከጓደኞቹ ጋር መዝናናት፣ ቤት ውስጥ መቀመጥ ምናምን ነው እና አብዛኛውን ጊዜ በስራ የማሳለፍ ልምምድ ላይኖረን ይችላል። ለምሳሌ በምትወስዱበት ሰዓት፣ ተማሪ በምንሆንበት ሰዓት ከትምህርት ከመጣን በኋላ ቅድም ያልኩት በመዝናናት ነው። ሌላኛው ደግሞ ተማሪዎች አብዛኛውን ጊዜ በማንበብ ራሳቸውን እየለወጡ ወይም ደግሞ ወደሚፈልጉበት ደረጃ እስከሚደርሱበት ሰዓት ድረስ አብዛኛውን ጊዜ ማንበብ ራሳቸውን ለመለወጥ የሚሞክሩ ሰዎች አሉና ይሄ በሚሆንበት ሰዓት ለምሳሌ እነዛን ሁለት ሰዎች በምታገናኙበት ሰዓት፣ ሁለቱን dot ኦች በምታገናኙበት ሰዓት ለምሳሌ በመዝናናት ያሳለፈና በማንበብ ያሳለፈ ሰው ሁለቱም ስራ ቦታ በሚገቡበት ሰዓት ከሰዎች ጋር የንግግር ዘይቤያቸው ለምሳሌ ችግር ሊፈጥርባቸው ይችላል። ለምሳሌ አብዛኛው ጊዜ በመዝናናት ያሳለፈው ሰውዬ ለምሳሌ ለሰላምታ ግድ የለውም። ይቺኛዋን አይነት ሰላምታ ያልሆኑ ሰላምታዎችን የመስጠት ነገር፣ ለምሳሌ ስራ ቦታ ላይ ብዙ ዓመት የቆዩ ሰዎችን ለምሳሌ አቶ እከሌ ተብሎ መጠራት ያለባቸው ሰው አቶን አውጥቶ ለብቻው ትንሽ ወጣ ያለ ወደ odd ነት እና ወደ ጓደኝነት መንፈስ የመክተት እሳቤዎች ይኖራሉ። ያው እኛ ይሄን በሚሆንበት ነገር ዋናው ነገር ባለማወቅና እዛ ሰፈር ውስጥ አካባቢ ወይም ደግሞ ከጓደኞቻችን ጋር ከቤተሰቦቻችን ጋር የምንጠቀማቸው የቋንቋ ንግግሮች ናቸው እነሱን ችግር ሊፈጥሩብን የሚችሉ። ሌላኛው ደግሞ በምትወስዱበት ሰዓት ዋናው ነገር ለምሳሌ አለቃ ራሱን የሚያስቀምጥበት ቦታ አለው። እኛ ደግሞ ያው ቅድም እንዳልኳችሁ ነው፣ ከትምህርት ቤት ነው፣ ከሆነ ነገር ነው የመጣነው። በቃ ለእኛ normal ነው ሊሆንብን የሚችለው። ያኛው ሰውዬ እኔ ከገባሁበት፣ ለምሳሌ እኔ ኃላፊ፣ ለምሳሌ ተራ ሰራተኛ ሆኜ በምገባበት ሰዓት እና ከኔ በፊት የነበረውን ሰውዬ ጋር ነው እኔን ሊያነጻጽር የሚችለው ማለት ነው። እዛ ጋር 2 ዓመት ሰርቶ ሊሆን ይችላል ራሱን የመለሰው ወደ balance ኡ ወይም ደግሞ ወደ ቦታው። ሰውየው ግን ያ ልጅ ተጋጭቶ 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 ነው ዋናው ቦታ ላይ የሚሆነው። እና እስከዛ ድረስ ማግኘት ያለብንን ጥቅሞች በሙላ ልናጣ የምንችልባቸው አዝማሚያዎች በጣም ከፍተኛዎች ናቸው እንደ ሀገር በምትወስዱበት ሰዓት። ይሄ ከመሆኑ በፊት ግን ዋናውና መሰረታዊ ነገር ለምሳሌ ስራ ላይ interview ተደርገን ፈተና ተፈትነን ምናምን ነው የምንገባው። በወረቀት ጽሁፍ በንግግራችን አሳምነን ሊሆን ይችላል የምንገባው። ነገር ግን ስራ ቦታ ከገባን በኋላ የምናሳያቸው የንግግር፣ የሰላምታ፣ የስራ መንፈሳችን እነዛ በሙላ ተደምረው ነው ወደምንፈልግበት ደረጃ የሚወስዱን ማለት ነው። እና ያ በሚሆንበት ሰዓት ያው ሰዎች እንደመሆናችን መጠን የምንፈልግበት ግብ አለን፣ ደረጃ አለን። በትምህርት፣ በእውቀት፣ በደሞዝ፣ ለምሳሌ በወር በምናገኛት ገቢ ማለት ነው። እና አመሰግናለሁ ለዛሬው። ሰላም ሁኑ።